ዝግጅት የአውደ ዓመት የትንሳኤው በኩሪፍቱ ሪዞርት ቀጥሎ እያያችሁት ነው። ተወዳዳሪዎቹን እያስታወሳችኋቸው ነው ወይ? እንዴትስ አገኛችኋቸው? ያው ከእረፍት በኋላ ነው ደግሞ ዳግመኛ የተገናኘ ነው። አስተያየቶቻችሁ መስጠት ትችላላችሁ። እናንተም እንግዲህ ከነኚህ መካከል ከዚህም በኋላ ከሚቀርቡት ሁለት ብቻ ናቸው ወደ ቀጣዩ ዙር ወደ ካምፕ ከሚገቡት ጋር አብረው የሚሸጋገሩት። ምን ትላላችሁ እናንተስ? በዩቲዩብም በፌስቡክም ይሄ ዝግጅት ይተላለፋል በቀጥታ፣ እንደዚሁም በ7544 አጭር ቁጥር ላይ ሀሳባችሁን እስቲ ስጡን። የትኞቹ ተወዳዳሪዎች አስታወሳችኋቸው? ደግሞስ የትኞቹ ቢያልፉ ደስ ይሏችኋል? ሁለቱ እንግዲህ በልዩ እድል በትንሳኤ ዕለት በሚሰጠው ከመውደቅ መነሳት አለ ብለን ካልነው ሀሳብ ጋር እናንተ በመነሳት ውስጥ እነከሌ እነከሌ ተነስተው ወደ ቀጣዩ ዙር ቢሸጋገሩ ደስ ይለናል የምትሉትን እስቲ ጻፉልን። ደግሞ ቀጣዮቹን ተወዳዳሪዎች እንዲሁ እየተተዋወስን እንቆያለን።
ስሜ ዮሐንስ አምደወርቅ እባላለሁ። እኔም ከሶስተኛ ዙር ወደ አራተኛ ዙር ካልተዘዋወሩት ውስጥ አንዱ ነኝ። ቤት ዝም ብሎ ማንጎራጎርና ለውድድር ለሰው ማቅረብ ይለያያል። ብዙ ነገሮችን አሸንፈን ነው የምንመጣው። ፍርሃትን ማሸነፍ አለብን። ረዥም ልምምድ ይፈልጋል። ሙዚቃ ራሱን የቻለ በጣም ብዙ ነገር አለው። ብዙ እውቀት ይፈልጋል። እንዲህ መዝፈን ብቻ አይደለም፣ ውስጡንም ማወቅ ይኖርብናል። ያን ለማድረግ እኔ ብዙ ጥሪ ያለው ብዬ አስባለሁ። እና አንዳንዴ ቤት ለምሳሌ አሁን የሚወደን ሰው ጓደኛችንም ሊሆን ይችላል፣ እናት፣ አባት፣ እህት፣ ወንድም ድምጻችን እስኪ አንጎራጉር ብሎ ስንዘፍን wow ጥላሁን አልሞተም እኮ ሊሉን ይችላሉ። ዳኞች ጋር ስንመጣ ግን ጥላሁን ይህን ሳይሰማ መሞቱ እድለኛ ነው ሊያስብልም ይችላል። የሙዚቀኛ ጆሮና የእህት ወንድም ጆሮ የሙዚቀኛ ይለያያል። ያም ስለሚሆን ነው ብዙ ጊዜ እኛ የምንወዛገበው።
ስሜ ማስረሻ ብዙአለም እባላለሁ። የወደቀ በወርቅም 3 ወደ 4 የፈጠረብኝ መውደቅ ምንም እኔ ደስተኛ ነኝ፣ አልከፋኝም ነበር። እኔ
ስሜ ብዙ ወርቅ ኃይሉ ይባላል። ያው ከአንደኛው እስከ ሶስተኛው ዙር መጥቼ ነበረ። ከ3 ወደ 4 ባለው ላይ ግን ያው ውጤት ሳይሳካ ቀርቷል እና ምንድነው መውደቅ ያው የራሱ የሆነ ስሜት አለው። በመውደቅ ውስጥም የምትማረው ነገር አለ። መውደቅ የሚፈጥረው ስሜት ምንድነው? አንደኛ ነገር ለሌላ ስራ ያመቻቻል፣ ያነሳሳል፣ ተግተህ እንድትሰራ ያደርጋል። ሁለተኛ ነገር ደግሞ እኔ ያው አጋጣሚ ሆኖ ስፖርት ውስጥ ስለሆነ ያለሁትኝ እግር ኳስ ዳኛ ነኝ። ስለዚህ የሙሉ ጊዜ ስራዬ አድርጌ ብሰራው ማለት እስከ ሶስተኛ መድረስ ለኔ ትልቅ ነገር ነው። የሙሉ ጊዜ ስራዬ ደግሞ አድርጌ ብሰራው የሆነ ነገር እንዳለኝ ያየሁበት መድረክ ነው ይሄ ለኔ ማለት ነው።
ጸሎትሽ ይሰማ አምላክ ይለመንሽ፣ ፈተናው አይለቅ የሚፈታተንሽ፣ አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና በሰው ሀገር ምድር ለተበተኑት ለልጆችሽ ሁኚ ዞሮ መግቢያ ቤት በዓለም አደባባይ ከመንግስታት ደጅ ሞልቶሽ ተርፎሽ እንጂ ጎሎብሽ አትሂጂ።
ወፌላላ ሀድም ብላል ናይ ነሻባብላል ወፌላላ ይላል ነይ ነይ ደማመየ አይልኝ ወፍዬ ነይልኝ ወፍዬ አይልኝ ወፍዬ ነይልኝ ወፍዬ እኔማ ወፍዬ በረ በራት በይ እንዲሁ እንደ በሮሽ መቅረትሽ ነው ወይ ወፌላላ ድም ብሎ ለናይ ነሻባብላል ወፌላላ ይላል ነይ ነይ ደማመይ ኧረ ነይ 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 ኧረ ነይ።
በንጹህ ልቤ ነበረ ፍቅርን የጀመርኩት፣ አቻዬ ብዬ ከሁሉም እሱን የመረጥኩት፣ እንዲህ መና ሊቀር ውጥኔ መድከም ያሳዘነኝ እኔ ገና ስንገናኝ የእሱ ፍቅር ከኔ ልቆይታይ ነበር፣ አሁን ሳይሆን ያኔ።
ስሜ ዳግም ተፈራ ይባላል። አለማለፍ ወይም ደግሞ መውደቅ ስሜቱ እንደየሰው ባህሪ ይለያያል። ለእኔ ግን የተሰማኝ በወቅቱ ነገ እንደምሰራ፣ እንደምለወጥ፣ ያለኝን አቅም መጠቀም እንዳለብኝ ነው እኔ የተረዳሁት። እና እንደውም ጥሩ ትምህርት ነው የሆነኝ ለእኔ ሶስተኛ ዙር አለመሳካቱ። በማግስቱ ነበር እንደውም vocal አጠናክሬ የቀጠልኩት ማለት ነው። እና መውደቅ ስሜቱ እንደየሰው ይለያያል ባይ ነኝ እኔ።
ስሜ ጸጌ ደሳለኝ ይባላል። ከ3 ወደ 4 ካልተዘዋወሩት መካከል አንዱ ነኝ። በወቅቱ በጣም ብዙ ነገሮች ውስጥ ስለነበርኩኝ በመውደቄ ሀዘንም ተሰምቶኛል። የእፎይታም ስሜት በእርግጥ የተወሰነ ተሰምቶኛል። ምክንያቱም ከነበርኩበት ጫና አንጻር ማለት ነው።
ስሜ ትደነቅ እንዳለ እባላለሁ። የባላገሩ ምርጥ ተወዳዳሪ ነበርኩና የወደኩትኝ ሶስተኛ ዙር ላይ ነው። እና በመውደቄ ማለት ስመጣም ጀምሮ ጥሩ ስሜት ላይ አልነበርኩኝም። ቤት ማዘር ታማ ነበር፣ አትሂጂ ምናምን እየተባልኩኝ ነው የመጣሁት። ከዛ በኋላ ከሁለተኛው ደግሞ ያው የመረጥኩትም ዘፈን ይመስለኛል፣ ግን እንትን አላልኩኝም፣ በመውደቄ አልተከፋውም። ከዛ በኋላ ያው የራሴን ነገር እየሞከርኩኝ ነው እንትን ለማለት።
ይረገም እግሬን አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት።
እንደዛ ታምሜ ሐዘኔም ሲሰረኝ መሐረብሽን ይዘሽ አበስ እንደ ማድረግ ምነው ጨከንሽ እንዴ እንባዬን ለመጥረግ ታስሬ።
እኔ መችላለሁ ወድጄው ጠልቶኛል፣ የቱስ አንደበቴ ይህን ይልልኛል፣ ከቶ ሌላ ይሻም እሱ ከኔ ሌላ በማለት ለራሴ ፈጥራለሁ መላ።
ስሜ ዳንኤል ግዛቸው ይባላል። ከባላገሩ ምርጥ ውድድር ወደ ሶስተኛ ዙር አልፌ ወደ አራተኛ ዙር ካልተላለፉት ውስጥ ነኝ። ሶስተኛ ዙር ላይ መሰናበት ትንሽ ይከብዳል። ማለት ከውድድሩ ብቻ ሳይሆን ካለው ነገሮች እንዳለ መለየት ይከብዳል። ግን ለተጠቀመበት ሰው በጣም ጥሩ አጋጣሚ ነው። ማለት መውደቅ ምን አይነት ስሜት እንዳለው እንድንረዳ አድርገናል እና ደግሞ ለተጠቀምንበትም በጣም power ሰጥተን እልህ ይዞ እንድንሰራ አድርገናል እና በጣም አሪፍ ልምድ አግኝቼበታለሁ።
ስሜ አጫሉ ምልኬሳ እባላለሁ። የባላገሩ ምርጥ ተወዳዳሪ ነኝ። ወደ አራተኛ ዙር አልፌ በነገሮች አለመመቻቸት አራተኛ ዙር ላይ አልቀረብኩም እና ባላገሩ ምርጥ እንደዚህ አሁን ውድድሩን ሳልቀርብ ሳለው በቃ አይደውሉም ነው ነገሮች ሳይመቻቹ እንትን ሲል ሲደወልልኝ ግን በጣም ነው ደስ ያለኝ። እንደዚህ አይነት እድሎች ተፈጥሯል፣ ወደ 25ቱ ምርጥ 25 ውስጥ የሚቀላቀላችሁ እንደዚህ አይነት ፕሮግራም ተዘጋጅቷል ሲል በጣም በደስታ ነበር የመጣሁትኝ።
ስሜ ያሬድ ሳህለ እባላለሁ። ከ3 ወደ 4 ካልተዛወሩት አንዱ ነኝ። ከ3 ወደ 4 ባለመዛወሬ እኔ ላይ የተፈጠረው ነገር ምንድን ነው? ማንኛውም ሰው የሆነ ነገር ሳይሳካለት ሲቀር ሊያደርግ ይገባዋል ብዬ የማስበው ነው እኔ ላይ የተሰማኝ። ምንድነው እሱ? የማንቂያ ደውል ነው የሆነው። ሙዚቃ ላይ perform ስታደርግ በእለቱ የነበረ ነገር ነው የሚለካው። በእለቱ የተሳሳትኳቸው ነገሮች ነበሩ ብዬ ነው እንጂ ያመንኩት ወድቄያለሁ ብዬ አላምንም። መውደቅም ትክክል ነው ብዬም ደግሞ ስለማላስብ ወድቆ መነሳት አለ። በዛ የገፉ ደግሞ ብዙ ድምፃውያኖችም ዛሬ የምናውቃቸው አሉ። እንደዛ ነው የተሰማኝ።
ስሜ ናትናኤል ጌታቸው ይባላል። አለማለፌ የፈጠረብኝ ስሜት ትንሽ ተናድጃለሁ በሰዓቱ፣ ግን ይህን ያህልም እንትን አላልኩበትም። ለምን መጨረሻ አይደለም ብዬ አስባለሁ እና አሁንም በደንብ እየሰራው ነው። ከእግዚአብሔር ጋር አሪፍ ስራዎችን ይዤ እመጣለሁ ብዬ አስባለሁ።
ኧረ እንዴት ነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ ሆድዬ እንደምን ነሽ?
እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው። ያሳለፍነው ጊዜ ጥሩም ነው መጥፎም ነው፣ ግን ለተረት ያህል ስንቱን አሳለፍነው።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼ በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺው ዘንድ ያድርገው።
ምን ተክቼ ልርሳሽ አንቺ ሰው፣ ኧረ እኔስ ፍጹም አልቻልኩም፣ አልጨክን ልቤ አልተዋለኝ፣ አምላኬ ተው በቃ በለኝ።
ስሜ ትዝታ ልመኔ ይባላል። የድምፅ ተወዳዳሪ ነኝ። ወደ አራተኛው ዙር አልፌ ነበረ እና ውድድሩን ትንሽ ታምሜ መቀጠል አልቻልኩም ነበረ። Still ብዙም አልተሻለኝም፣ ግን ስለተደወለልኝ በጣም ደስ ብሎኛል። በመጀመሪያ ደረጃ ውድድሩ እንዳለፈኝ በጣም ነበር ያዘንኩት። ድጋሚ ግን ሲደወልልኝ ደስ ብሎኛል እጅግ በጣም ይህን እድል በማግኘቴ ማለት ነው። አሁን ብወድቅ ማለት የመጨረሻ አይደለም፣ ህይወት ይቀጥላል። እሰራለሁ፣ ከዚህ የተሻለ ነገር ለመስራት ራሴን አስተምራለሁ።
ስሜ ሀና ጌታቸው ይባላል። ከባላገሩ ከሶስተኛ ወደ አራተኛ ዙር ላይ ካላለፉት ውስጥ ነኝ። ያው እኔ መውደቅ ብዙ ወደ ኋላ አላስቀረኝም። ወደ ሌላ ስራ ገብቻለሁ። ማለትም በሌላ ሙዚቃ ስራም ምናምንም እየተንቀሳቀስኩኝ ነበረ።
ሀብታሙ ቱምሳ እባላለሁ። በባላገሩ ምርጥ ከነበሩ ተወዳዳሪዎች መሀል አንደኛው ነኝ። በሶስተኛው ዙር ከባላገሩ ምርጥ ጋር የነበረኝ ቆይታ በሶስተኛው ዙር ላይ ቆሟል። ነገር ግን ከውድድሩ መሰናበት ማለት እኔ ልሰራ ያሰብኩትን ወይ ደግሞ የማልመውን ነገር አያስቆመኝም። ከዛ በመውጣቴ ምንም አይነት ተጽዕኖ፣ ምንም አይነት የፈጠረብኝ ነገር የለም።
ስሜ ሀፍቶም በላይ ይባላለሁ። መውደቅ የፈጠረብኝ ስሜት ትንሽ ድብልቅልቅ ያለ ነበረ። ደስ አይልም በሰዓቱ የነበረው ነገር፣ ግን ጥሩ ትምህርት አግኝቼበታለሁ፣ ተምሬበታለሁ ብዬ አስባለሁ።
ከእግር እስከ ራሱ ጸጋ ውበት ይታደላሉ አካሌዋ ጥበብ ጨምሮበት አካሌዋ ከተሰጠው ላይ አካሌ ቁንጅናዋ አስክሮ አካሌዋ ጸባዩ አሰከነኝ አካሌዋ እስከ ሰማይ ነው አካሌዋ ወርዶ ነው መሰለኝ አካሌ። ሰላም ነው ሰላም ነው ሰላም ነው አመሉ አምሮ የተዋበ ሰውነቴ ሁሉ ልቤ ላይ ተቀምጠ አይኖርበት ችግር አይወዷ ወዳደድ ወደድኩ በፍቅር።
በምሽት ወጥታ ጨረቃ ደምቃለች ካይኔ በጣም ርቃ፣ ውበቷ ስቦኝ ባያት ካልመጣሽ ደስታን የት ላገኛት? አይራቅ የምትመጪበት ቀን፣ አይራቅ የምትመጪበት ቀን፣ አይራቅ የመገናኛው ቀን፣ አይራቅ የምትመጪበት ቀን።
ወደድኩ አፈቀርኩሽ የፈለገው ይምጣ የፈለገው ይምጣ ታሪካችን ሁሉ በጋዜጣ ይውጣ።
የኔው ነሽ የኔ ብቻን አይደለሽም የሌላ፣ ቃል ኪዳን ገባሁልሽ ላልከዳሽ በመሃላ።
የአውደ ዓመት ዝግጅታችን ነው። የባላገሩ ምርጥ በኩሪፍቱ ሪዞርት ደብረ ዘይት እያደረግን ያለ ነው። የመጨረሻ ተወዳዳሪ አንለውም፣ ምክንያቱም ከዚህ ቀደም ከዳኞች ጋር በነበረውም የውድድር ጊዜ ሲጨዋወት እንደተመለከታችሁት የተወሰነ ያስታውሰናል እሱ ኤርሚያስ። ከተወዳዳሪዎች ጋር ግን አብሮ ሆኖ እንግዲህ እስካሁን አብሮን ዘልቋል። በአጋጣሚ አራተኛውን ዙር ሳይወዳደር ስለቀረ ነው በህመም ምክንያት ቀረጻውን በተደረገበት ቀን እንደዚሁ መጥቶ አስታውሶናል። በህመም ምክንያት ማድረግ ስላልቻልኩ እንደው ወደ ሌላ ቀን ይደረግልኝ እንዲህ እያለን ነበረ። በአጋጣሚ ይሄም እድል መጣ። በትንሳኤ ዕለትም ደግሞ እንዲህ ወደኋላ ቀረት ያሉት ተወዳዳሪዎችን ይዘን፣ እንዳልኳችሁ ተወዳዳሪ ማለት ይከብዳል እሱን ግን ወደ ካምፕ የምናደርገውን ጉዞ እንቀጥላለን ስንል ነበረ። በመጨረሻ እሱን እናነጋግረዋለን። እንኳን አደረሰ ኤርሚያስ።
እንኳን አደረሰን።
ባላገር ውስጥ መጣ መጀመሪያ እንግዲህ እና አብርሃም ጋር በደንብ ትተዋወቃላችሁ፣ እነ ሶፊ ማረጋኸኝም በሙያ በደንብ ትተዋወቃላችሁ። እሱን ትንሽ እናስታውስ ለተመልካችም እንዴት እንደነበረ ከየት እንደመጣ።
እንዳልሽው ባላገሩ ከአብርሽ ጋር more እንተዋወቃለን። አረጋኸኝን በዝናው አውቀዋለሁ። ሶፊንም እንደዚሁ ከብዙ ዓመት በፊት ነው ትውውቃችን። እኔ ያው ሙዚቃ ዓለም ውስጥ ነበርኩ። ራስ ቲያትርም ሰራ ነበረ። በወቅቱ ደግሞ ኢንዱስትሪ ውስጥ ከነበሩት እንደ አምባሰል ካሉት ሙዚቃ ቤቶች ጋራ የመስራት ውልም ነበረን። ከዛ በኋላ ግን ያው በራሴ በ personal life እንትን ከዚህኛው ዓለም ወጥቼ በ church ውስጥ ነው በረጅሙን ዘመን ያሳለፍኩት፣ almost 20 ዓመት በየው። ከዛ በኋላ እዛ የነበረኝ ስራ ከዚህኛው በወጣም ያው vocal art እና ይሄ musical academy ዎችን በማስተማር ነው ጊዜውን የፈጀሁት። ከዛ በኋላ ደግሞ ራሴ ለረጅም ጊዜ የራሴም ጥናት ስለነበረኝ እንዲሁም ደግሞ የራሴም personal case ስለነበረ ተመልሼ ወደ ሙዚቃው ዓለም መጣሁ። ግን ወደ ሙዚቃው ዓለም ስመጣ ቀጥታ ወደ ሙዚቃው ዓለም አልገባሁም። የራሴን ቢዝነስ መስራት የፈለኩት ምክንያቱም እኔ ስመጣ ያለው የኢንዱስትሪው ባህሪ የነበሩ አሳታሚዎች፣ የግል ነጋዴዎች ምናምን የሉ፣ ከ digital age ስለሆነ ወጥተዋል ከገበያ። ስለዚህ አሁን ቁጭ ብዬ ማሰብ ነው፣ የራሴን personal ስራ እየሰራሁ ለ survival ኤ ቁጭ ብዬ ማሰብ ነው የፈለግኩትና ቁጭ ብዬ ሳስብ ከኔ ሙያ ጋር የሚሄድ ነገር አየሩም ላይ ምኑም ጋር ብዙም አላገኘሁም። አይዶል ምናምን ሲባል አያለሁ፣ እንግዳ ነኝ ለነገሩ። ብዙዎቹን ዓለማዊ ሙዚቃዎች እንደውም ረስቻቸው ነበረ። ከዛ በኋላ ባላገሩ ሲጀምር አብርሃም ጋር የመገናኘት access ኡ አልነበረንም። ባላገሩ ሲጀምር የመጀመሪያውን ዙር አይቼዋለሁ፣ ተከታትዬዋለሁ። አካሄዳቸው ሳየው more professional ነው። ምክንያቱም ዝም ብሎ ማወዳደር ብቻ ሳይሆን training ም እንዳለ idea ውን highlight ኡን አገኘው። እንደገና ደግሞ industrial ነው። አወዳድሮ ገንዘብ ሸልሞ ዝም ብሎ ብቻ መሸኘት ሳይሆን ያንን ሰው ወደ ውጤት የማድረስ፣ ይሄ እንግዲህ ምንድነው professional ነው፣ industrial ነው ማለት ነው። ይሄ አካሄድ ጥሩ ነው። እንግዲህ አብርሃም መቼም ይረሳኛል ብዬ ነበር ያሰብኩት። ነገር ግን እስቲ ቆይ ሁለተኛ ዙር ላይ ራሴን አዘጋጅና የስራ ሁኔታ ከተመቻቸ ሄጄ እንደው ራሴንም ከህብረተሰቡ ጋር ከብዙ ዓመት ምናልባት ድሮ ራስ ቲያትር የነበሩ ሰዎች ከነንዋይ ደበበ ከለቀቁ በኋላ ነው የሚያስታውሱኝ እንጂ ይሄኛው generation ሊያስታውሰኝ ይችላል ብዬ አስቤ መጣሁ ማለት ነው ወደ ባላገሩ። ባጭሩ ወደ ባላገሩ ስመጣ ያው ሹልክ ብዬ ነው የገባሁት። አብርሃምንም አውቀዋለሁ ምናምንም አላልኩም። ከዛ በኋላ ከገባሁ በኋላ አብርሃምም ጋር መድረክ ላይ ነው የተገናኘነው ለመጀመሪያ ጊዜ። ደስ አለው፣ ደስ አለኝ እና ያው ሁኔታዎችን እየቀጠልን እዚህ ደረጃ ደርሰናል።
እንግዲህ ከረጅም ዓመት በኋላ ተወዳዳሪዎቹ እንደምታያቸው ነው። በእድሜ ትንንሽ ልጆች ናቸው፣ ገና የሚጀምሩ ናቸው። ነገራቸውንም ገና ያለዩ በዚህ ውድድር መልኬን ልሳል መንገዴን ልለይ አይነት ነገር ነው አመጣጣቸው እና ከእነሱ ጋር መጥቶ ለመወዳደር ማሰብ ራሱ ከባድ አልነበረም?
ይሄ ነገር እኔንም ብዙ ሞግቶኛል። ለዚህም ነው ጊዜ መፍጀት የፈለግኩት እንጂ በመጀመሪያው ዙር መጣ ነበር እኮ። ነገር ግን ምንድነው ሀሳብ የመሰለሽ፣ አንዳንድ ጊዜ ሙያ ቢኖርሽም ምሳሌ ብሰጥሽ፣ ለምሳሌ ድሮ የነበሩ ዘፋኞች፣ አንዳንድ ዘፋኞች ዛሬ ሰው ከነመኖራቸው የማያስታውሰውም ይሄኛው generation። እኔ ምንም እንኳን በወቅቱ አልበም ምናምን ለመስራት deal አድርጌ ወጥቼ ብሄድም ከአንድ ታዋቂ ሙዚቃ ቤት ጋራ ያው ርቄ ቆይቻለሁ። ርቀሽ ስትቆይ ደግሞ መስራት አይደለም፣ ሙያ ቢኖርሽም ልምዱ ቢኖርሽም እዛም አካባቢ እያስተማርኩ ብቆይም ከህዝቡ ጋራ face to face መገናኘት አለብሽ። Face to face ለመገናኘት ደግሞ ባላገሩ የተሻለ መድረክ ሆኖ አገኘሁት። ስለዚህ መጀመሪያ አንድ ነገር ሙያ አለኝ ከምትይ practically ማሳየቱ ይመረጣል። ተረድተሽኛል። ስለዚህ ያንንም ጭምር opportunity ለመጠቀም ከህዝቡ ጋር communication ትፈጥሪያለሽ። ባላገሩ ደግሞ ትልቅ brand ነው። ስለዚህ የተሻለ opportunity ባላገሩ ስለሆነ ለትውውቅ ከህዝቡም ጋር ዝም ብለሽ single እየሰራሽ ምናምን እየሰራሽ ከመቀጠል at least አላለም communication face to face ከ audience ኡ ጋራ ለመገናኘት as a bridge እንደ ድልድይ ለመጠቀም ነው ትልቁ ዓላማ ይሄ ነው።
አራተኛው ዙር እንግዲህ ስላልሰማን ስላልተገናኘን ውድድሩ ላይ ስላልነበርክ እሱ ልትጫወት ልትወዳደርበት አስበህ የነበረውን ሙዚቃ ብንሰማ ደስ ይለናል።
ክረምትና በጋ ብርድና ሙቀት ወራትና ዓመታት ቀንና ሌሊት መቼ ይችላሉ አንቺን ማስረሳት? ምነው ወዳጄ ምነው ባወጣው ባወርደው ባስባ ሰላም ከቶ አላገኘሁም አንቺን የሚመስል ከባቡሩ መንገድ የቆምኩት አሁን ስንቱን አሳልፌ እዘልቀው ይሆን? ምነው ወዳጄ ምነው እጉብልዬ እያለ ይቀጥላል።
የተወዳዳሪዎቹን በመጨረሻ ደግሞ የተወዳዳሪ ያህል የማናየውን ከዚህ ቀደም በብዙ እንግዲህ በራስ ቲያትርም ሲነግረን እንደነበረው በሙዚቃ ልምዱ የሰነበተውን ከረጅም ጊዜ ደግሞ በኋላ በባላገሩ ያገኘነውን ኤርሚያስን ይዘን ቀጣይ ደግሞ ጉዟችንን የምናሳምርነን። ማታ እንደተለመደው የእሳት ዳር ጨዋታ ይኖረናል። ደግሞ በዛ በእሳቱም በብርድም እንኳ ቢሆን በሙዚቃውም እየፈካን እየሞቅን ደግሞ እናመሻለን። ከተወዳዳሪዎቹ ጋር ዳኞቹን ደግሞ ጨምረን ሌላ ትልቅም ነገር ደግሞ አለ በማታው ዝግጅታችን ላይ የሚኖረው በእሳት ዳር ጨዋታችን ላይ እሱን እንግዳም ደግሞ ይዘን የምንገናኝነን። መልካም አውደ ዓመት ይሁንላችሁ። ይህ ባላገሩ ምርጥ ነው።
የባላገሩ ምርጥ የአውደ ዓመት ዝግጅት ደግሞ በማታው በሳት ዳር ጨዋታ እንደዚሁ እንደደመቀ ሊቀጥል ደግሞ ተሰባስበናል። እንግዲህ ዛሬ አውደ ዓመት እንደመሆኑ ትንሳኤም እንደመሆኑ ስንነግራችሁ እንደቆየነውም ከሞት ሕይወት አለ፣ ከመውደቅም ደግሞ እንደዚሁ ፍሬ፣ ምሳሌነቱም እንደውም የተዘራ እህል ከወደቀ በኋላ ነው አብዝቶ የሚያፈራው የሚለመልመው፣ እንደዚሁም ደግሞ ለሰው ሁሉ ጥጋብም የሚሆነው እያልን ስናነሳ ነበረ። በተለየ መልክ ባልተለመደም ለአውደ ዓመት ከዚህ በፊት የምናደርገው በባላገሩ ምርጥ የተሳተፉ ተወዳዳሪዎችን ያለፉትን ካለፉትም ደግሞ አረንጓዴ ካርድ ብቻ ያገኙትን ነበረ ይዘን በኩሪፍቱ ሪዞርት በተለያየ ጊዜ በእንጦጦም በዚህ በደብረ ዘይትም ደግሞ ስንቆይ ስንጫወት ሽርሽር ስንሄድ የነበረው። ለዛሬ ግን ከሶስተኛው ዙር ወደ አራተኛው ዙር ያላለፉትን የወደቁትን ተወዳዳሪዎች እንደዚሁም ደግሞ አራተኛ ዙር አልፈው መወዳደር ያልቻሉትን በተለያየ ምክንያት መወዳደር ያልቻሉትን ተወዳዳሪዎች ይዘን በኩሪፍቱ ሪዞርት ተገናኝተናል። በዚህ ሰዓት ደግሞ አንድ ትልቅ እንግዳ ይዘን መጥተናል። ከ20 ዓመት በኋላ ነው ኢትዮጵያ የመጣው። ከዛ በፊት በሙዚቃዎቹ በጣም እናውቀዋለን። እንደውም ከዛሬው ቀን ጋር የሚገጥምልን ከባላገሩ ምርጥ ጋርም ደግሞ አብሮ የሚሄደው ይህ ሰው በአብዛኛው ተወዳዳሪዎች ሙዚቃውን ያዜሙለታል። እሱ ራሱ ከተለያዩ ባንዶች ጋር ተጫውቷል። እንደዚሁም ደግሞ ሲያዜምም ሰንብቷል። ለመጨረሻ ጊዜ ከዛሬ 20 ዓመት አካባቢ በፊት ከአለበ ሾው ጋር ነበረ ለመጨረሻ ጊዜ ኢትዮጵያ ውስጥ ቃለ መጠይቅ ያደረገው። በቴሌቪዥንም አይተነው አናቅም። ናፍቀነው ሰንብተናል። ርቆን ሰንብቶ አሁን ግን ዛሬ በአውደ ዓመት በትንሳኤ ለዛውም በባላገሩ ምርጥ በዚህ ዕለት አብሮን ከተወዳዳሪዎች ጋር እንደዚሁ ይጫወታል። ልምዱንም እንደዚሁ ይነግረናል። እንኳን አደረሳችሁምም ይላል። ከ20 ዓመት በኋላ ኢትዮጵያ መጥቷል። ለዛውም ደግሞ በባላገሩ ምርጥ ዛሬ ጋብዘነዋል። ከእናንተ ጋር ልምዱን የሚያካፍላችሁ ተሾመ አሰግድ ነው።
ሕይወት ዘሯን ዘርታ ሐሳቤን አግዛ ፍቅርም ፍሬ አፍርታ ዛላሽን አስይዛ ለእኔ የኔነትሽ ገዛኝ።
መስከረም 1 ቀን 1945 ዓ.ም በምዕራብ ኦሮሚያ ደምቢዶሎ ተወለደ። ገና በተወለደ በ5 ወሩ ነው የአይኖቹን ብርሃን ያጣው የሙዚቃ መሳሪያ ተጫዋቹና ድምፃዊው ተሾመ አሰግድ። በልጅነቱ የነፍሬው ኃይሉን፣ የጥላሁን ገሰሰን፣ በአካባቢው ያሉ የመሰንቆ ተጫዋቾችን ዜማ እየቀዳ በድምፁም እየቀጸለ አደገ። በደምቢዶሎ በሚገኘው በአሜሪካ ሚሽንና በስዊዲሽ ሚሽን ትምህርት ቤቶች የሙዚቃ መንገዱንም ቀናለት። በ13 ዓመቱ በጆሮ ላይ ባጋጠመው ሕመም ሳቢያ ለሕክምና ስዊድን ሀገር በሄደበት ለ2 ወራት ተጨማሪ የፒያኖና የአኮርዲዮን ትምህርት ወስዷል። በኋላም በሰበታ መራውራን ትምህርት ቤት ጋሽ ተሾመ ለ2 አስርት ዓመታት የኔ አካል የኔው ነሽ፣ የኩባያ ወተት የመሳሰሉት ተወዳጅ ዘፈኖቹ ዛሬም ድረስ በልባችን አሉ። ከ20 ዓመት በኋላ ወደ ሀገሩም ተመልሷል። ባላገሩ ምርጥም በልዩ የትንሣኤ በዓል ፕሮግራሙ ላይ እንግዳ አድርጎታል።
ምን ተሰማ ጋሽ ተሾመ? ይሄንን ሙዚቃ ብዙ ተወዳዳሪዎች ይጫወቱታል።
ራሳቸውን ሆነው ቀርቦ ዘፈኑን ቢሞክሩት ደስ ይለኛል እና ይበርቱ እላለሁ። ምንም ቅሬታ የለኝም።
ከተወዳዳሪዎች መካከል በጋሽ ተሾመ ሙዚቃ የተወዳደረ ሰው መቼም አይጠፋም በእርግጠኝነት። ከእናንተ ደግሞ እስቲ አንድ ሙዚቃ ጋብዙንና እንቀጥላለን።
በድንገት ተለያት ሸኛት ገላዬን፣ መጽናኛዬን አጣው ፈሰሰ እንባዬ፣ ዛሬማ እኔ ጠፋኝ መላዬ፣ ላይችለው ተለያት ሸኛት ገላዬ፣ የአይኔን ማረፊያ አጣው ፈሰሰ እንባዬ፣ የኔም ማዘን ሰፍኗል በላዬ፣ ደርባባዬ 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 ሄደች ተለየችኝ ከአካል ከገላዬ ሀሳብ ከለላዬ። ይቅርታ ካበላሸሁት።
እስከ ዛሬ ብዙዎች የሚወዳደሩት የነበረው የኔ አካልን ወይም ደግሞ የፈረደበትን የኩባያ ወተትን፣ አንተ ግን ዛሬ የመጣ ይምጣ ብለህ ወኔን ቆርጠህ ደርባባዬ መሞከር ቀላል አይደለም። ደርባባዬ ቀላል ዘፈን አይደለም። እውነቱን ነው የምነግራችሁ። እኔ ራሴ አሁን ድገም ብትሉኝ እንደዛ አልጫወተው። ቆንጆ ነው የሞከርከው፣ ቆንጆ ነው የተጫወትከው። በርታ።
ውበት ሸጋዬዋ ውበት ሸጋዬዋ ሁለታችን ታመን አንድ ቤት አድረን አንድ ቤት አድረን እሷ ደህና ሄደች ጠናብኝ እኔን ጠናብኝ እኔን። ጎበል ሸጋዬዋ ቀጥሉ።
እንዲያው ዘራፍዬ እንዲያው ዘራፍ የዋ ዘራፍ ዘራፍ በሉኝ ዘራፍ ላፊ ሞቃል የጀግኖቹ ማስል ከማሬ ጣፍጣል የጀግኖቹ ማስል ከማሬ ጣፍጣል። አንድ የቴዎድሮስ አባት አጠካሳ እምዬ ሚኒሊክ ጥራኝ የኔ አንበሳ በደም ታዋጋለህ በአካል ባትነሳ በደም ታዋጋለህ በአካል ባትነሳም እንደው ዘራፍዬ እንደው ዘራፍየዋ።
መቅደላ አፋፉ ላይ ጀግና ወድቆ ነበር። መቅደላ አፋፉ ላይ ጎበዝ ወድቆ ነበር። እንዳይሞት ሆነ እንጂ እንዳይቀበር፣ እንዳይሞት ሆነ እንጂ እንዳይቀበር።
እዚህ ላይ ግን ፍቀዱልኝ አንድ አስተያየት መስጠት እፈልጋለሁ። ዘፈን አዘፋፈኑ፣ ድምፅ አወጣጡ፣ ቅላጼው ጥሩ ነው። አንዳንድ ጊዜ ግን የእኛ ሙዚቀኞች በተለይ ወጣቶቻችን ያላደረጋችሁት ነገር ያለ ይመስለኛል። ቃሉን በደንብ ማዳመጥ፣ አንድዬ ቴዎድሮስ ሳይሆን አብዬ ቴዎድሮስ ነው። አብዬ የምትለው ቃል ተፈላጊ ነች። አብዬ ቴዎድሮስ አባት አጠካሳ እምዬ ምኒልክ ጥራኝ የኔ አንበሳ። ገባቸው አባባል? አሁን አብዬና እምዬ ተገናኝተዋል አይደል? አንድዬ ቴዎድሮስ ስትል of course አንድዬ ቴዎድሮስ ነው፣ ግን ቃሉ የተጻፈው ደራሲው የጻፈው አብዬ ብሎ ነው። ስለዚህ ለወደፊት ዘፈን ስትሞክሩ መጀመሪያ ቃሉን በደንብ አጣሩት። ተቀራራቢ ስለሆነ ሳይሆን ትክክለኛውን ቃል አጣሩ።
ይሄዳል ይመጣል ፍቅር መንገደኛው ወርተራውን ይዟል ዘንድሮም ወደኛው ማሳቱን ላይ ተወን ምኞት በህልማችን እንዴት በሁዳዴ አንቺዬ ይምጣ በጾማችን።
ባለው ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አልፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
ዶሮ ውሃ ጠምቶት ተንጋሎ ይጠጣ፣ ከዋሉ ካደሩ መረሳት ይመጣ። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
ይህ የባል አገር ቤት ደሳሳ ደሳሳ እውስጡ ሲገቡ ቆንጆ ቆንጆ አለሳ ባቄላ ምርቱ እንጂ አያምርም ክምሮ። ተጫዎች ልጫዎት ምንድነው ማፈሩ?
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ አው የቆምንበት ቦታ ድቅን ይላል ፊቴ፣ የቆምንበት ቦታ ድቅን ይላል ፊቴ።
የኔ ፍቅር የግል ነሽ ሳቅ በይ አንዴ ልሽ፣ የኔ ፍቅር የግል ነሽ ሳቅ በይ አንዴ ልሽ፣ የኔ ነሽ እኔ ብቻ አይደለሽም የሌላ። ቃል ኪዳን ገባሁልሽ ላልጠላሽ በመሃላ፣ በፍቅራችን መካከል ከቶ እንዳይገባ ወሬ። ተይ አብረን እንኑረው ተያስቢበት ፍቅሬ፣ የኔ ፍቅር የግል ነሽ ሳቅ በይ አንዴ ልሽ። አንቺ ልጅ ራስሽን እስኪ ልጠይቅሽ ከኃይለኛው ፍቅርሽ፣ ከኃይለኛው ፍቅርሽ እንዴት ልላቀቅ? ከኃይለኛው ፍቅርሽ፣ ከኃይለኛው ፍቅርሽ እንዴት ልላቀቅ? ደረቴም አልቻለም ካንቺ መለየት፣ ሁለቱ ጡቶችሽ እየናፈቁት፣ ደረቴም አልቻለም ካንቺ መለየት።
የፈረሱን ዱካና አየሁት፣ የፈረሱን ዱካና አየሁት፣ ኮቴውን ሰማሁት ሰማሁት፣ ለካስ ጋልቦ ሄዷል ወይኔ እንደፈራሁት። ተው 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 ተመለሴ በሎቴ ተው ተመለሴ ተው ተመለሴ፣ ፍቅርን ረግጦ መሄድ ይሆንበታል። ጓዜን ጠቅልሎልኝ ይሄዳለሁ ፍለጋ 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 አይናማ ስሎጋ አዎ ሎጋ አይ ሎጋ መውደድ ላንተ እንጂ ለማን ሰው ላውጋ።
እምዬና ተለ
አራራራራራ።
እስኪ አንቂኝ ከእንቅልፌ እምዬና አገር እስኪ አንቂኝ ከእንቅልፌ ቤቴን ሳላጸዳ እንዳልቀር ሰንፌ።
የታለ ሁኔታል የታል ልጁ የታል ሂጂ እንዳልፈልገው ብላችሁ ይመጣል። ከተማው ደማቅ ነው ቀኑ ቢጨልምም ወዳጅ ቀርቶብኝ ችዬ ቁጭ አልልም። ምናሉ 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 ስለኔ ምን ብለው ነገሩ ምን ብለው ነገሩህ በሞቴ ጨነቀኝ አንተን በማጣቴ።
አምባሰል ተንዶ ግሸን ደግፎታል የቆመውን አውሬ የተኛው ገሎታል። የቆመውን አውሬ የተኛው መግደሉ ስፍራ መያዙ ነው በመደላደሉ፣ ባላገር ቢሆን ነው በመደላደሉ። የአምባሰል መናዱ አሃ ያንቺ ቃል ፈርሶ ነው ግሸን መደገፉ የኔ ነው። ቆሞ ይሂድ እንጂ መቼ እጁን ያጣዋል፣ መቼ እጁን ያጣዋል ቆሞ የሄደ ሰው። አላላላ አላላላላ።
አናቱ እንደምን ደነሽ፣ ኧረ እንደምን አለሽ? ለውሎ ላዳሩ ሞቀሽ ወይ በረደሽ? የቤት ትዳሩ ኖር ይመስልሽ ወይ? እኔስ ባለም ባለም ኖር ይመስልሽ ወይ? እኔስ ባለም ባለም አሆዲ ቻለው እንጂ የማልሰማው የለም።